ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛ። እኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? እንዴት ሰነበታችሁ? አለው እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውድ የሀገሬ ልጆች በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ሀገራችንን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን፣ እንዲሁም ደግሞ ቤተሰቦቻችንን ሰላም ያደርግልን። ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ like በማድረግ አብራችሁኝ ሁኑ። Like share ለምታደርጉልኝም ከልብ አመሰግናለሁ። ሁላችሁንም እወዳችኋለሁ። ዛሬ አንድ ትንሽ ግጥም ይዤ እላችሁ መጥቻለሁ ማለት ነው። የግጥማችን ርዕስ ደግሞ ያው ስለ ራሳችን ነው ማለት ነው። ስለ ስደት እህታችን ይድረስ ለስደት እህቴ ይላል ማለት ነው የግጥማችን ርዕስ ማለት ነው። ግጥማችን ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ውድ የቻናሌ ተከታታዮች በጣም እወዳችኋለሁ። አብራችሁ ስለምትሆኑ like ለምታደርጉኝ፣ subscribe ለምታደርጉኝ ከልብ ነው የማመሰግነው። አሁን ወደ ግጥማችን እንሄዳለን ማለት ነው። Like ማድረጋችሁን እንዳትረሱ ማለት ነው። የግጥማችን ርዕስ የስደት እህቴ ይላል ማለት ነው። የስደት እህቴ፣ የስደት እህቴ በዱባይ በኩዌት በጀርመን ያለሽው፣ የስደት እህቴ በዱባይ በኩዌት በጀርመን ያለሽው፣ በየመን በቤሩት በሳውዲም ያለሽው፣ በየመን በቤሩት በሳውዲም ያለሽው፣ ባህሬን በነስር ሊቢያም ያለሽው፣ ባህሬን በነስር ሊቢያም ያለሽው፣ የመዳምን ጸባይ ቻል አርገሽ የኖርሽው፣ የመዳምን ጸባይ ቻል አርገሽ የኖርሽው፣ በኳተር በኦማን በሱዳንም ያለሽው፣ በኳተር በሱዳን በኦማንም ያለሽው፣ ኑሮን ለማሸነፍ ከሀገር የወጣሽው፣ ኑሮን ለማሸነፍ ከሀገር የወጣሽው፣ በቤተሰብ ኑሮን ለማሸነፍ ከሀገር የወጣሽው፣ በቤተሰብ ናፍቆት መከራ ያየሽው፣ በቤተሰብ ናፍቆት መከራ ያየሽው፣ አይዞሽ የኔ እህት ስደት ላይ ያለሽው፣ አይዞሽ የኔ እህት ስደት ላይ ያለሽው፣ አይዞሽ የኔ እህት ስደት ላይ ያለሽው፣ ለህመም ለስቃይ አይዞሽ ባይ ያጣሽው፣ ለህመም ለስቃይ አይዞሽ ባይ ያጣሽው፣ ደስታሽን ተገፍተሽ በስጋት ያለሽው፣ ደስታሽን ተገፍተሽ በስጋት ያለሽው፣ ለቤተሰብ መስዋዕት ብርሃን የሆንሽው፣ ለቤተሰብ መስዋዕት ብርሃን የሆንሽው፣ ክፉንም ደጉንም ቻል ያደረግሽው፣ ክፉንም ደጉንም ቻል ያደረግሽው፣ አይዞሽ የኔ እህት ስደት ላይ ያለሽው፣ አይዞሽ የኔ እህት ስደት ላይ ያለሽው። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ግጥሜ ይህንን ይመስላል ማለት ነው። ግጥሜ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁንም እወዳችኋለሁ። በአሁኑ ሰዓት ላይ በነገራችን ላይ በጣም ስራ ይበዛል፣ የሚያስብልን የለም። እኛ ለራሳችን የምንኖረው ሰው አይደለንም ማለት ነው። ከስንት አንድ ነው ለራሱ ብሎ አስቦና ለራሱ ብሎ የሚኖር ሰው ማለት ነው። አብዛኛውም ሰዓት በአረብ ሀገር ያለ ነው። እኔ እንጃ ለራሳችን እንደኔ እንደኔ ከሚሆን እኔ ራሴ ከምለብሰውና ከሚያምርብኝ እነሱ ለብሰው እነሱ እንደዚህ ብለው ደስ ብሏቸው ባይ ደስ ይለኛል ማለት ነው። እኔ እንጃ ለምን እንደው እኔ እንጃ ራሴ ስለብስና ራሴ እንትን አያስደስትም። ምክንያቱም ለምን እንደው ታውቃላችሁ? ምክንያቱም በሰው ሀገር ነው ያለነው። ብንለብስ ከማን ጋር እንውላለን? በቃ ዝንጥ የፈለገ ነገር ብንዘንጥ እንኳን አያምርብንም። ለምን? ሰው ሀገር ላይ ስላለን ማለት ነው። ደግሞ እግዚአብሔር አምላክ ልፋታችንን ቆጥሮልን ሀገራችን ላይ የሚያስቀምጠን ያድርገን ማለት ነው። ረመዳንም ጾም እየጨረስን ነው። አሁን ግማሽ አድርገናል። በጣም ደስ ይላል ማለት ነው። እግዚአብሔር ሁላችሁንም ይጠብቃችሁ፣ ከክፉ ነገር ሁሉ ከመጥፎ ነገር ሁሉ ይጠብቃችሁ። ደግሞ subscribe፣ share በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁንም እወዳችኋለሁ ውድ የሀገሬ ልጆች፣ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ማለት ነው። እንደ ድንጋዩ እንዳፈሩ ብዝት ይበልልኝ። ሀገራችንን ሰላም ያድርግልን። እንግዲህ የምንንከራተተውንም ሰላም ያድርግልን ሀገራችንን ማለት ነው። ሀገራችንን ሰላም ከሆነችልን እንገባለን ማለት ነው። ሁሉም ነገር ይሳካል ማለት ነው። ብቻ እኛ ደህና እንሁን። ዋናው ነገር ጤና ነው። ገንዘብም ይገኛል ይታጣል ማለት ነው። ግን ጤና ከታጣ ታጣ ነው ማለት ነው። የምናገኘው ነገር የለም ማለት ነው። ተመልሶ በገንዘብም የማይገዛ የማይከፈልበት ብድር የሌለው ማለት ዋናው ነገር ጤና ነው። ጤናን የመሰለ የለም ማለት ነው። ብቻ እግዚአብሔር አምላክ ጤናችንን ይስጠን። ያው እንግዲህ እሱ ያለው ነው የሚሆነው። የአረብ ሀገሯ ሴት ስትባል በነገራችን ላይ በጣም ይከብዳል ማለት ነው። እኔ ራሱ እዛ እያለሁኝ እኔ ቁጭ ብለው የሚውሉ ይህ ሁላ ስቃይና ይህ ሁላ ልፋት ያለ አይመስለኝም ነበረ ማለት ነው። ግን ይህ ሁሉ ያላየ ቢያየው ያየ ደግሞ ቢያርፍ ደስ የሚል ነገር ነው ማለት ነው። እኛ እንደዚህ አድርጉ እዛ እንደዚህ ተቀምጣ ምናምን የሚባለው ነገር በጣም ዘገንናችሁ ይችላል። ብቻ እግዚአብሔር ጽናቱን ይስጠን፣ እግዚአብሔር ፍቅሩን ይስጠን ማለት ነው። ሁላችንንም ያሰብነው ነገር ይሳካልን። ያው like በማድረግ share በማድረግ ቤተሰብ ሁኑ የምለው ነገር የለኝም። ሁላችሁንም ውድድ አረጋችኋለሁ፣ ከልብ ወዳችኋለሁኝ። ውድ የሀገሬ ልጆች የሰራነው ነገር ሁሉ እግዚአብሔር ይባርክልን፣ በቁም ነገር ይዋልልን፣ በጥሩ ቦታ ላይ ይዋልልን። ያለነው ይበቃናል። ፍቅር ካለ ሰላም ካለን ይበቃናል ማለት ነው። እኛ እዚህ 10 አመት 15 አመት መስራታችን አይደለም ዋን ትርጉም ያለው ነገር ማለት ነው። ብቻ ግን እኛ እግዚአብሔር ሲፈቅድልን ነው የምናርፈውም ሆነ የሚያልፍልንም ሆነ ማለት ነው። እና subscribe በማድረግ share በማድረግ አግዙኝ። አዲስ ነኝ፣ አበረታቱኝ ማለት ነው። ለቁም ነገር ነው እኔ የምፈልገው። ዛሬ አዲስ መሆኔን አትዩ ማለት ነው። ሁላችሁንም like በማድረግ ቤተሰብ አሁኑ። ሁላችሁም ያልሆናችሁም የሆናችሁም የምታደርጉኝም አይዞሽ ለምትሉኝም ደግሞ ከልብ አመሰግናለሁኝ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆይት በሉልኝ። እወዳችኋለሁ ሁላችሁንም በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ያሰባችሁት ያለማችሁት ሁሉ ይሳካላችሁ። የምታቅዱት ነገር ሁሉ ከቁም ነገር ቦታ የሚደርስላችሁ ያድርጋችሁ። ውድ የሀገሬ ልጆች እኛ ሌላ የምንለው ነገር የለም ማለት ነው። ዋናው ነገር ይሄ ነው። ወዳችኋለሁ። ሰላም ሁኑልኝ።